የኤሜቱ ፌርኩን ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልኝ። አገራችን አላህ ሰላም ያድርግልን፣ ህዝቦቿን ይጠብቅልን። ዛሬ ኢንሻአላህ ትናንትና ባየሁት ነገር አንድ ነገር ለማለት እፈልጋለሁኝ። እሱ ምንድነው? ያው አንድ እህታችን 2 ዓመት ሙሉ የሰራችበትን ብር እንዳጭበረበራት እየነገረችን ነው ያለችው ማለት ነው። እና ይሄ ነገር እስከ መቼ ነው ማለት ለምን አንመከርም? ለምን በእኔ ያየ ይቀጣ እያለች ነበር እያወራች ያለችው ማለት ነው። እና ብዙዎቻችን በራሳችን እስከሚደርስ ድረስ ብቻ ነው የምንጠብቀው ማለት ነው። እስከ መቼ ነው የሰራንበት የደከምንበት ብር እንደዚህ በአውሬዎች የሚበላው? እኔ የሴትን ብር የሚበሉ ወንዶች እንደ ወንዶች አልቆጥራቸውም። እዚህ ጋር ወንዶች ስል ደግሞ ሁሉንም አያጠቃልልም። በመቶ 50% ጤነኛ የሆነ ወንድ ሊኖር ይችላል። 50% ደግሞ እንደዚሁ በሴት ጥገኛ ሆኖ የሚኖር ወንድ ይኖራል ማለት ነው። ይሄ እውነት ነው፣ የሚታይ ነገር ነው። ይሄ ነገር ደግሞ በተደጋጋሚ እየተሰማ ነው ያለው። ለምንድን ነው እህቶቼ በቃ በአንዱ እህታችን ያየነው ነገር ለምን አንመከርበትም? ለምን ራሳችን አናድንም? ይሄ ነገር 2 ዓመት ደም ተፍተን እረፍት ሳናገኝ የምንሰራውን ብር እንዴት ነው ለሰው አውጥተን የምንሰጠው? እኔ እውነት ለመናገር ጥፋቱ ማለት ነው አውጥተን የምንሰጥ ሰዎች ነን። መቼም አንቺ አስገድዶ ብርሽን አምጪ የሚልሽ ወንድ የለም፣ አንቺ አውጥተሽ ካልሰጠሽው በቀር ማለት ነው። በፍቅር ስም አንቺን ይቀርብሻል። ማፍቀር ያለ ነው። አፍቅሪ ለምን አፈቀርሽ አይደለም፣ ግን አግባብ አለው። ስታፈቅሪ መጀመሪያ ያንን ሰው በእኔ ምን ፈልጎ ነው የመጣው ብለሽ ጠይቂ። ብር ሲጠይቅሽ በቃ ይሄ ልጅ ላንቺ እንደማይሆን እርግጠኛ ሁኚ እህቴ። አንቺን ለትዳር የሚፈልግሽ ወይም ትክክለኛ ፍቅር የሚሰጥሽ ወንድ አንቺ ጋር ከመጣ ብር አይጠይቅሽም። ምን አለሽ ብሎ አይጠይቅሽም። ማንነትሽን ነው የሚፈልገው፣ አንቺን ነው የሚፈልገው። ያለሽን ከንብረት ጋር ከብር ጋር አያይዘውም ማለት ነው። እና አንቺ 2 ዓመት እየሰራሽ አውጥተሽ ለሱ እየገበርሽው ተበድረው የላኩሽን ምስኪን ቤተሰቦችሽን እንኳን አንዴ ዞር ብለሽ ሳታይ እነሱን ረስተሽ የእሱን ህይወት የእሱን ኑሮ እያሟሟቅሽለት እንዴት ነው አውጥተሽ በሰጠሽው? መጀመሪያ እስኪ አውጥታችሁ ከምትሰጡ በፊት ማለት ነው ልክ ተበድያለሁ ብላችሁ ሚዲያ ላይ ወጥታችሁ እንደምታለቅሱት ሁሉ መጀመሪያ ከመስጠታችሁ በፊት ሰውን አማክሩ፣ ሰውን ጠይቁ። ከደረሰብን በኋላ ሚዲያ ላይ ወጥቶ እየየ ማለት እኔ ትርጉም አለው አልልም። ለምን ራስሽ ወደሽ የሰጠሽው ነገር ስለሆነ ማለት ነው። እሱ መጥቶ መቼም ቤትሽ አስገድዶ ብርና አምጪ አላለሽም አይደል እንዴ? ይሄ እርግጠኛ ነው፣ ማናችንም አንክድም። አንቺ አምጪ ብርሽን እስካላስገደደሽ ድረስ አንቺ ወደሽ ፈቅደሽ አምነሽው እስከሰጠሽው ድረስ ዛሬ ብሩን ሲበላ አላቅልሽም ሲልሽ እሪሪት ያለሽ ሚዲያ ላይ ወተሽ መጀመሪያ እሪሪ ከማለትሽ በፊት መጀመሪያ አስታውሺ ወደኋላ እህቶችሽን የደረሰባቸውን ነገር። ሚዲያ ትጠቀማላችሁ፣ ሚዲያ እንጠቀማለን። ስንት ነገር ነው እንሰማው። በቃ በእኛ እስከሚደርስ ነው ግዴታ እስኪ ልሞክረው ነገር ነው። እኔ ብዙ ጊዜ ተደጋጋሚ ነገሮችን ስሰማ እስኪ ቆይ ገብቼ ልሞክረው በቃ ብላችሁ የምገቡበት ነገር ነው የሚመስለኝ። እንዴ አንድ ነገር በአንድ ሰው ከሰማን አይበቃንም? በአንድ እህታችን የተበደለችውን በደል ካየን አይበቃንም እንዴ? ግዴታ በእኔ ደርሶ ማየት አለብኝ ነገር እዛ ውስጥ እንገባበታለን። የሰራንበት ሁሉ አውጥተን ለእሱ እንገብራለን። እሱ ሰርቶ ይብላ፣ እጅ አለው እግር አለው። በአንቺ ብር አይደለም የሚተዳደረው። አንቺን የሚፈልግሽ ከሆነ የሀላል ሚስቱ የሚያረግሽ ከሆነ እቤቱ ያምጣሽ። አብራችሁ ስሩ። አብራችሁ መስራት ትችላላችሁ። አብራችሁ እየሰራችሁ ለትዳራችሁ ቤት መስራት የፈለገውን ነገር መስራት ትችላላችሁ። 2 ዓመት ሙሉ ቤት እየሰራሁ ነው ሲልሽ አንቺ ቤቱ የት አለ? ከቤተሰብ ቤተሰብ ተዋውቋል ብለሻል። ቤተሰብ ለምን ሄዳችሁ? ቤተሰብሽን ይሄን ቦታ አጣሩልኝ፣ ይሄን ነገር እስኪ ምንድን ነው? ምንም ነገር በቃ ፍቅር ያለ ነው። እዚህ ጋር አንድ ሰው ፍቅር ከፈጣሪ ነው የሚሰጠው። የምታፈቅሪውም የምትወጂውም ሰው የምታይውም ሰው እንደዛ ነው። ውዴታም ጥላቻም ከአላህ ነው የሚገኘው። ግን ገደብ አለው ለሁሉ ነገር ማለት ነው። ሞባይል ገዝተሽ እየሰጠሽው እንዴት ነው ናውሰድ። ማንኛውም ሰው እንካ ብለሽ የሰጠሽው ነገር ይቀበላል። እምቢ የሚልሽ ሰው የለም። ስለዚህ ፈቅደን ወደን የሰጠናቸው ነገሮች ኋላ ላይ ከደረሰ በኋላ አላቅም ወይም ጥሎን ሲጠፋ እርሬ ሚዲያ ላይ ወጥቶ እርሬ ማለቱ እኔ ዋጋ አለው ጥቅም አለው አለለም። ለምን ሚዲያ ላይ ወጥተን ከምናለቅስ በፊት መጀመሪያ ራሳችንን ጠይቅ። ይሄ ያለሁበት ነገር አግባብ ነው ወይ? የምንሰራው ነገር እንዴት ነው? እስኪ ሰዎችን ቀርቤ ላማክር፣ እስኪ ከሰዎች ልወያይ። ዛሬ በደላችሁ ልክ ለሰዎች እንደምታሰሙ ሁሉ የምትሰሩት ስራ ለቤተሰብ አማክሩ፣ ከቤተሰብ ጋር ተወያዩ። ተበድረው የላኩሽ ቤተሰቦችሽን አማክሪ። እናትና አባት አለሽ፣ አጎት፣ ቤተሰብ አለሽ፣ ጓደኛ ሊኖርሽ ይችላል። እና ብዙ ጊዜ አትፍረዱ የሚል ነገር አለ። እዚህ ጋር ወንዶችም ላይ ጥፋት አለ፣ እኛም ሴቶች ላይ ጥፋት አለ። ለምን እኛ ሞኝ ነን? የቀረበን ሁሉ በቃ እናምነዋለን። ማመን የለብንም። ብዙ እህቶች ተበድለው እያየን ነው ያለነው። ይበቃል። በቃ ሁሌ ግዴታ ይሄን ነገር እየተወራበት እየሰማን አይ ቆይ ገብቼ ልሞክረው ብለሽ ከገባሽበት እንግዳ ወጥመዱ መያዙ አይቀርማ። የተጠመደልሽ ነገር ነው ይዝሻል። ኋላ ላይ እርሪ ማለቱ እኔ እንጃ በቃ በጣም ከባድ ነው። እና ሚዲያ ላይ ወጥታችሁ ከምታለቅሱ በፊት እስኪ ቤተሰባችሁን አንድ ነገር ስትሰሩ ቤተሰባችሁን አማክሩ። ጓደኛ ይኖረናል፣ የምንወደው ጓደኛ ትኖረናለች። ምናልባት እኛ ስህተት ሆኖ ያልታየን ነገር ስህተት ሊሆን ይችላል። ዛሬ አንድ ነገር ስንጀምረው ትክክለኛ ነው፣ ስህተት አይደለም፣ በእኛ አስተሳሰብ ትክክል ነው ብለን እንይዘዋለን። ግን ያን ነገር ስህተት ሆኖ እኛን የሚጎዳ ነገር ሆኖ እናገኘዋለን። ሰዎችን ካማከርን፣ የኛ የሆኑ ቤተሰቦችን ቀርበን ካወያየን እዚህ ጋር ያን ነገር ሊጎዳን አይችልም። እና እስኪ ሁሉ ነገር በቃ አስበን እንስራበት። እንዴ ወላሂ በጣም ከባድ ነው። ሁሌ ይሄን ነገር እየተሰማ የሰራሽበትን በየወሩ አውጥተሽ እሱን እየገበርሽ እስከ መቼ ነው? ቆይ እስኪ ወንድ ብሬን ተበላሁ፣ በሴት ብሬን ተበላሁ የሚል ወንድ አለ? የለም። ለምን እነሱ አውጥተው አይሰጡማ? ብራቸውን አውጥተው አይሰጡም። እንደኛ ሞኝ አይደሉም። የለም፣ ወንድ ልጅ በሴት የተበላ ብር የለም። ወንዶች የሴቶችን ብር ይበላሉ እንጂ ወንዶች ስል ደግሞ ይቅርታ አድርጉልኝና ሁሉም ወንዶች አይደለም። አላህን ማይፈሩ ወንዶች፣ በሴት ብር የሚተዳደሩ፣ የሴትን ብር ለመብላት የተዘጋጁ፣ በፍቅር ስም የሚነግዱ ወንዶች አሉ። ወደድኩሽ፣ አበድኩልሽ፣ ካላንቺ መኖር አልችልም ሲላት እሷ በቃ እንደ ውሃ ትፈስለታለች። ያላትን ሁሉ ራሷን አሳልፋ ትሰጣለች። በኋላ ባንቺ የሚፈልገውን ነገር ይወስዳል። ከዛም በኋላ አላቅልሽም ሂጂ ነው። ልክ ትላንት እንደሰማችሁት ማለት ነው። እና ይበቃል፣ ይበቃል። በቃ እንመከር። ግዴታ በእኔ ካልደረሰ አላምንም አንበል። ከገባሽበት አይቀርም መድረሱን። ገብተሽ አትሞክሪው። በሩቁ ተጠንቀቂው። ይሄ ነገር አንቺ ለፍቅር የፈለገሽ ለኋላ ለፈለገሽ ሰው በትክክለኛ መንገድ መጥቶ አንቺን ያናግርሽ። ብር ካለሽ መጀመሪያ አንድ ወንድ ልጅ ከቀረበሽ፣ ብር አለሽ ቤት አለሽ ብሎ ከቀረበሽ ወላሂ የወንድ ልጅ ራቂው፣ ለአንቺ አይሆንም። በቃ ለምን ጥቅም ፍለጋ ነው የመጣው ማለት ነው። ጥቅም ፍለጋ ነው የመጣው፣ አንቺን ፈልጎ አይደለም። ደሞዝሽ ስንት ነው? ብር አለሽ፣ ምን ሰራሽ ምናምን የሚልሽ ከሆነ መጀመሪያ ብር ስጭ። 2 ዓመት ሙሉ የሰራሁበትን ብር ምሰጥ እኔ እንዴ አላስብም እንዴ? ጭንቅላት እኮ የተሰጠኝ አላህ የሰጠኝ እንዳስብበት እንድሰራበት ነው። አንዴ ብር ስጭኝ ካለኝ እሺ ሰጠሁት ልበል እንደ ስጦታ። ሁለተኛ ሲለኝ፣ ሶስተኛ ሲለኝ፣ ቤትም ልስራ ቢለኝ ቤቱ የቱ ጋር እንደሆነ ማን እንደሚያሰራው እዚህ እሱ ካለ አብረን አንድ ሀገር ካለን እዛ ሀገር ማን ነው ቤቱን ቁጭ ብሎ የሚያሰራው? ቤተሰብ አለሽ አንቺም፣ ያለ ቤተሰብ አይደለም የተፈጠርሽው። እና እናስብበት፣ እናስብበት እላችኋለሁ። ጥንቃቄ አድርጉ። በፍቅር ስም መጥተው እናንተን ያላችሁን ነገር ሁሉ ለመውሰድ ማንነታችሁን ለማርከስ የሚቀርቧችሁ ወንዶች ጥንቃቄ አድርጉ። ገብታችሁ ደግሞ እስኪ ልሞክረው ብላችሁ አትግቡበት። ከገባችሁበት መውጫ ቀዳዳ ነው የሚጠፋችሁ። ለአንቺ የሚፈልግሽ ወንድ ብር አይደለም የሚጠይቅሽ፣ ደሞዝሽ አይደለም የሚጠይቅሽ፣ ቤት አለሽ ብሎ አይደለም የሚጠይቅሽ ማለት ነው። እና ይበቃል ይሄ ነገር እላችኋለሁ። ቪዲዮን ከወደዳችሁት share አድርጉት። እኔ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።